ሰላም ጤና ይስጥልን ተመልካቾቻችን፣ ከዕለቱ የብሪጅ ሚዲያ ዜናዎች ጋር ዮምዩ አበበ ነኝ። የኢትዮጵያ አየር ኃይል 89ኛ ዓመት የምስረታ በዓሉን እያከበረ ባለበት በዚህ ወቅት ፀሐይ 2 የተሰኘችና በአየር ኃይሉ የተሰራች አውሮፕላን ለበረራ ብቁ ማድረጉን ጠቅላይ ሚኒስትር ዶክተር አብይ አህመድ ገለጹ። ጠቅላይ ሚኒስትሩ በማህበራዊ ትስስር ገጻቸው በጸጥታና ደህንነት ተቋማት ያከናወነው የሪፎርም ስራ ኢትዮጵያን የሚመጥንና ዘመን ተሻጋሪ ተቋማትን ለመገንባት ጠንካራ መሰረት የጣለ ነው ያሉ ሲሆን፣ የኢትዮጵያ አየር ኃይል ደግሞ በዚህ ረገድ ተጠቃሽ መሆኑን ጠቅሰዋል። አየር ኃይሉ 89ኛ ዓመት የምስረታ በዓሉን እያከበረ ባለበት በዚህ ወቅት ፀሐይ 2 የተሰኘችና በአየር ኃይሉ የተሰራች አውሮፕላን ለበረራ ብቁ ማድረጉን ገልጸው፣ አውሮፕላኗ ግዳጅን በብቃት መፈጸም የሚያስችል ቴክኖሎጂ የታጠቀች መሆኗን የጠቀሱት ጠቅላይ ሚኒስትሩ፣ ይህም አየር ኃይሉ በ2030 በአፍሪካ ስመጥር አየር ኃይል ለመሆን የያዘውን ራዕይ እውን ለማድረግ በትክክለኛ ጎዳና ላይ መሆኑን የሚያመለክት ነው ሲሉ ገልጸዋል። የኢፌዴሪ አየር ኃይል 89ኛ ዓመት የምስረታ ቀን በዓል የተከበረች ሀገር የማይደፈር አየር ኃይል በሚል መሪ ሀሳብ በተለያዩ ሁነቶች እየተከበረ ይገኛል። የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ዛሬ ማለዳ ደረጃቸውን የጠበቁ የሰራዊት መኖሪያ ቤቶች፣ የመመገቢያ አዳራሽ፣ የፓይለቶች መኖሪያ፣ የአስፋልት መንገድና ሌሎች የተለያዩ ፕሮጀክቶችን መርቀዋል። ከዚህ በተጨማሪ በአየር ኃይል ዋና አዘጋጅነት የተለያዩ የመከላከያ ኢንዱስትሪ ኮርፖሬሽኖች፣ የኢትዮጵያ መከላከያ ዩኒቨርሲቲ በጋራ በመሆን የተለያዩ የአቪዬሽንና ልዩ ልዩ ወታደራዊ ትጥቆች ለእይታ ያቀረቡ ሲሆን፣ በዚህ ኤግዚቢሽን ላይ በአየር ኃይሉ የተሰራችውና ለበረራ ዝግጁ የተደረገችው ፀሐይ 2 አውሮፕላንም ለእይታ ቀርባለች። ኤግዚቢሽኑን የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ፣ የአፍሪካ አየር ኃይል አዛዦች፣ ጀነራል መኮንኖች፣ የመንግስት የስራ ኃላፊዎች ተገኝተው ጎብኝተዋል። የገንዘብ ሚኒስቴር ከእስያ መሰረተ ልማት ኢንቨስትመንት ባንክ ጋር የፋይናንስ ድጋፍ በሚያገኝበት ሁኔታ ላይ መግባባት ላይ መድረሱን አስታወቀ። የገንዘብ ሚኒስትሩ አህመድ ሺዴ እንዳሉት የባንኩ ድጋፍ ለመሰረተ ልማት ስራዎች የሚውል ነው ያሉ ሲሆን፣ የኢኮኖሚ እድገቱን ለማፋጠን የግሉ ዘርፍ ስለማሳተፍና በማክሮ ኢኮኖሚ ማሻሻያው ላይ ሰፊ ገለጻ መደረጉንም ሚኒስትሩ ተናግረዋል። በኢትዮጵያ የወደፊት ብሩህ ተስፋ እምነት እንዳላቸው የገለጹት የእስያ ባንክ ፕሬዝዳንት ጂን ሊኩን በበኩላቸው ኢትዮጵያ የተገበረችው የማክሮ ኢኮኖሚ ማሻሻያን በመደገፍ ባንኩ አብሮ ይሰራል ብለዋል። የውጭ ጉዳይ ሚኒስትር ዶክተር ጌዲዮን ጢሞቴዎስ ከእስያ መሰረተ ልማት ኢንቨስትመንት ባንክ ፕሬዝደንት ጋር ተወያዩ። ውይይቱ በኢትዮጵያና በባንኩ መካከል ያለውን ትብብር ለማጠናከር በሚያስችሉ የጋራ ጉዳዮች ላይ ያተኮረ መሆኑን የውጭ ጉዳይ ሚኒስቴር መረጃ ያመለክታል። ሚኒስትሩ ኢትዮጵያ እየተገበረች ስላለው የኢኮኖሚ ማሻሻያ፣ የመሰረተ ልማት ግንባታ፣ በአረንጓዴ ኢኮኖሚና በታዳሽ ኃይል ልማት ዘርፎች እየተሰሩ ስለሚገኙ ስራዎች ለባንኩ ፕሬዝደንት ገለጻ ያደረጉ ሲሆን፣ ኢትዮጵያ በያዘችው የልማት ፕሮግራም የምትገነባቸው ግዙፍ የመሰረተ ልማት አውታር ፕሮጀክቶች ከሀገር ባሻገር ለቀጠናዊ ትስስር ያላቸው ሚና ቁልፍ መሆኑንም ጨምረው ገልጸዋል። አያይዘውም ኢትዮጵያና የእስያ መሰረተ ልማት ኢንቨስትመንት ባንክ ትብብራቸውን ማጠናከር የሚያስችላቸው ምቹ ሁኔታ መኖሩን በመጥቀስ ግዙፍ የመሰረተ ልማት ፕሮጀክቶችን ፋይናንስ እንዲያደርግ ጠይቀዋል። የእስያ መሰረተ ልማት ኢንቨስትመንት ባንክ ፕሬዚደንት ጂን ሊኩን በበኩላቸው ኢትዮጵያ እምቅ የእድገት አቅም ያላትና በኢኮኖሚ እድገት ላይ ያለች መሆኗን ገልጸው ባንኩ ቁልፍ የሆኑ የመሰረተ ልማት አውታሮችን በማስፋፋት ዙሪያ ከመንግስት ጋር በቀጣይ አብሮ የመስራት ፍላጎት እንዳለው መግለጻቸውም ተመላክቷል። የእስያ መሰረተ ልማት ኢንቨስትመንት ባንክ እንደ አውሮፓውያኑ አቆጣጠር በ2016 የተመሰረተ ሲሆን ኢትዮጵያን ጨምሮ የአባል ሀገራቱ ቁጥር 110 መድረሱም ተጠቅሷል። በደባርቅ ከተማ በጣለው ከባድ በረዶ ምክንያት ከ500 በላይ አርሶ አደሮች መፈናቀላቸው ተገለጸ። በአማራ ክልል ደባርቅ ከተማ የኪኖ ከተማ አስተዳደር አቶ ንጉሴ ጸጋ ለጣቢያችን እንደተናገሩት በገጠር ቀበሌዎች በጣለው ከባድ በረዶ ምክንያት ሰብላቸው ሙሉ በሙሉ በመውደሙ ገበሬዎች ለከፋ ችግር ተጋልጠዋል ብለዋል። ህዳር 14 ቀን 2017 ዓ.ም ከቀኑ 7 ሰዓት ጀምሮ ለ30 ደቂቃ የጣለው ከባድ በረዶ የቀላቀለ ዝናብ በሶስት ቀበሌዎች ከ500 ሄክታር በላይ መሬት ላይ የደረሱ ሰብሎች ላይ ጉዳት መድረሱ ታውቋል። ጉዳቱ በተለያዩ የሰብል አይነቶች ላይ የደረሰ ሲሆን ስንዴ፣ ገብስ፣ ጤፍና ጥራጥሬ ሰብሎች ይገኙበታል የተባለ ሲሆን ዋና አስተዳዳሪው እንደገለጹት ከ500 በላይ አርሶ አደሮች ጉዳት ከባድ በመሆኑ በበጋ መስኖ ሰብል ልማት ምርቱን እንዲያካክሱ ለማድረግ ጥረት እንደሚያደርግ ዋና አስተዳዳሪው ተናግሯል።
በአዲስ አበባ የሚገኙ ኤርትራውያን ስደተኞችን አፋር ክልል ውስጥ በሚዘጋጅ መጠለያ ጣቢያ ውስጥ ለማስፈር መታቀዱ ተገለጸ። በአዲስ አበባ የሚገኙ ከለላ ጠያቂ ኤርትራውያን ስደተኞችን አፋር ክልል ውስጥ በሚዘጋጅ መጠለያ ጣቢያ ውስጥ ለማስፈር መታቀዱን የስደተኞችና ከስደት ተመላሾች አገልግሎት አስታውቋል። በአገልግሎቱ የስደተኞች ጥበቃ ዳይሬክተር የሆኑት አቶ ዳባ ለሜሳ ከለላ ጠያቂ ኤርትራውያን ስደተኞችን በአፋር ክልል አባላ አካባቢ በሚዘጋጅ መጠለያ ለማስፈር መታቀዱን ለአሜሪካ ድምጽ ተናግረዋል። መጠለያውን ለማዘጋጀትም ከተባበሩት መንግስታት የስደተኞች ጉዳይ ከፍተኛ ኮሚሽነር በጀት የተጠየቀ መሆኑን ጠቁመው በአዲስ አበባ የሚገኙ ኤርትራውያን ስደተኞች በበኩላቸው የሚያቀርቡት ሕጋዊ ሰነድ ስለሌላቸው ለእስር መዳረጋቸውን ገልጸዋል። የኢትዮጵያ ሰብአዊ መብቶች ኮሚሽን በበኩሉ አደረግኩት ባለው ክትትል ሰነድ አልባ የሆኑ ኤርትራውያን ስደተኞች ለተለያዩ ችግሮች ተጋላጭ መሆናቸውን አመልክቷል። የውጭ ዜና። ዩክሬን የኒውክሌር መሳሪያ የምትታጠቅ ከሆነ ሩሲያ በእጇ ያሉትን ሁሉንም መሳሪያዎች ትጠቀማለች ሲሉ ፑቲን አስጠነቀቁ። የኒውዮርክ ታይምስ ጋዜጣ ባለፈው ሳምንት በስም ያልጠቀሳቸው ምዕራባውያንን ባለስልጣናት ጠቅሶ እንደዘገበው ጆ ባይደን ከዋይት ሀውስ ከመውጣታቸው በፊት ለዩክሬን የኒውክሌር ጦር መሳሪያ ሊሰጧት ይችላሉ ማለቱን ተከትሎ እየተዋጋን ያለችው ሀገር የኒውክሌር ጦር መሳሪያ የምትታጠቅ ከሆነ በሩሲያ ያሉ አውዳሚ መሳሪያዎችን ሁሉ እንጠቀማለን፣ ይህ እንዲሆን አንፈቅድም፣ እያንዳንዱን እንቅስቃሴያቸውን እየተከታተልን ነው ሲሉ ፑቲን በካዛኪስታን አስታና ከተማ በሰጡት መግለጫ ተናግረዋል። ፑቲን እንዳሉት ለዩክሬን የኒውክሌር ጦር መሳሪያ በይፋ አሳልፎ የሚሰጥ አካል ካለ ሁሉንም የጦር መሳሪያ ምርት መገደብ ስምምነትን ይጥሳሉ ማለት ነው ያሉ ሲሆን ፑቲን አክለውም ዩክሬን ብክለት ሊፈጥር የሚችል dirty bomb ልትሰራ ትችል ይሆናል፣ ነገር ግን የኒውክሌር ጦር መሳሪያ ልታመርት አትችልም። ለዚህም ቢሆን ሩሲያ ተመጣጣኝ ምላሽ ትሰጣለች ብለዋል። ዩክሬን ሶቪየት ህብረት ከፈራረሰች በኋላ የኒውክሌር ጦር መሳሪያ የወረሰች ቢሆንም በ1994 በቡዳፔስት በተደረገው ስምምነት ሩሲያ፣ አሜሪካና ብሪታንያ የደህንነት ዋስትና ሲሰጧት መሳሪያዎቹን ሙሉ ለሙሉ ለሩሲያ አሳልፋ መስጠቷ የሚታወስ ሲሆን የዩክሬን ፕሬዝዳንት ቮሎዲሚር ዘለንስኪ ይህ ስምምነት ሀገራቸው ተጋላጭ እንድትሆን አድርጓል ሲሉ በተደጋጋሚ ቅሬታ እያሰሙ ናቸው። ደቡብ ኮሪያ ከዩክሬን የቀረበላትን የጦር መሳሪያ እርዳታ ጥያቄ ውድቅ አደረገች። ሰሜን ኮሪያ ወደ ሩሲያ ወታደሮቿን ከላከች ጀምሮ ሴኡል ለዩክሬን ወታደራዊ ድጋፍ እንድታደርግ ከአጋሮቿና ከኪየቭ መሪዎች ተደጋጋሚ ጥያቄ እየቀረበላት ቢሆንም ሀገሪቷ ገለልተኛ መሆንን መርጣለች። በትላንትናው ዕለት ወደ ደቡብ ኮሪያ ያቀኑት የዩክሬን ልዑካንም ይህንኑ የጦር መሳሪያ ድጋፍ ጥያቄ አቅርበው ተቀባይነት ያጡ ሲሆን በአሁኑ ወቅትም ምንም አይነት ቀጥተኛ የጦር መሳሪያ ድጋፍ እንደማታደርግ ያስታወቀችው ሴኡል በሩሲያና ሰሜን ኮሪያ የወደፊት እርምጃ ላይ በመመስረት እንዲህ አይነቱን እርዳታ ግምት ውስጥ ልታስገባ እንደምትችል ተናግራለች። በዩክሬን የመከላከያ ሚኒስቴር ሩስቴም ኡሜሮቭ የተመራው ልዑካን ቡድን ከደቡብ ኮሪያው ፕሬዝዳንት ዩን ሱክ ዮል ጋር ተወያይቷል። በውይይቱ ሁለቱም ወገኖች ሰሜን ኮሪያ ወደ ሩሲያ የምትልከውን ጦር እንዲሁም የቴክኖሎጂና የጦር መሳሪያ ልውውጥን በተመለከተ መረጃ መለዋወጥን ለመቀጠል ተስማምቷል ሲል የፕሬዝዳንቱ ቢሮ ባወጣው መግለጫ አስታውቋል። የልዑካን ቡድኑ በተጨማሪ የሴኡል የብሔራዊ ደህንነት አማካሪ ሺን ወንሲክ እና የመከላከያ ሚኒስትር ኪም ዮንግ ሂዩንን አግኝተው በሴኡልና በኪየቭ መካከል ስላለው ትብብር ተወያይተዋል። ፕሬዚደንት ቮሎዲሚር ዘለንስኪ በጥቅምት ወር ከደቡብ ኮሪያ ብሮድካስት ኬቢኤስ ጋር ባደረጉት ቃለ ምልልስ ዩክሬን ለሴኡል የጦር መሳሪያ ድጋፍና የአየር መቃወሚያዎችን ጨምሮ ዝርዝር የጦር መሳሪያ ድጋፍ አይነቶችን ጥያቄ ለመላክ አቅዳለች ሲሉ ተናግረው ነበር። ለጉዳዩ ቅርበት ያላቸው ዲፕሎማት ለሮይተርስ እንደተናገሩት በሁለቱ ሀገራት መካከል በዝግ በር የተደረጉ ውይይቶች የጦር አውሮፕላኖችንና ሚሳይሎችን ለመምታት የሚያስችሉ የአየር መከላከያ ቴክኖሎጂዎች ላይ ያተኮሩ ቢሆንም በዚህ ወር በአሜሪካ ፕሬዝዳንታዊ ምርጫ ዶናልድ ትራምፕ ማሸነፍ ደቡብ ኮሪያ ድጋፍ በማድረጓ ላይ እርግጠኛ እንዳትሆን አድርጓል። አብዛኞቹ ደቡብ ኮሪያውያን በፒዮንግያንግና በሞስኮ መካከል እያደገ የመጣውን ወታደራዊ ግንኙነት እንደ ስጋት ይመለከቱታል። ነገር ግን በኮሪያ በተሰበሰበው የሕዝብ አስተያየት 82% ዜጎች ለዩክሬን የጦር መሳሪያን ጨምሮ ወታደራዊ እርዳታ መላክን ተቃውመዋል። ተንታኞች የደቡብ ኮሪያ ፕሬዝደንት በጉዳዩ ዙሪያ በሀገር ውስጥ ያለባቸው ተቃውሞ ከፍተኛ በሆነበት እንዲሁም በጦር መሳሪያ ድጋፍ የተነሳ ከሚቀጥለው የአሜሪካ መንግስት ጋር ያለው ግንኙነት ሊበላሽ በሚችልበት ሁኔታ ድጋፍ ማድረጉ ከጥቅሙ ይልቅ ጉዳቱ ያመዝናል ይላሉ። ተመልካቾቻችን፣ የዕለቱ የብሪጅ ሚዲያ ዜናዎቻችን እኚህን ይመስሉ ነበር። መልካም ምሽት።